ሶስቱንን የሚያስጠላ ሌዝቢያን ወይም gay የሚባለው ነገር አደረግን።
ሰላም እንደምን አላችሁልኝ ውድ የቻናሌ ቤተሰቦች፣ እንደምናችሁ? ዘና ፈታ ላረጋችሁ ይሄው ቪዲዮን ጨራርሼ ከች
What's happening? What's happening?
ከቻ ሀሳብ እያላችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ ግን አብራችሁን ቆዩ። እጅግ ፈታ ዘና ቡርቅቅ ነው የምትሉበት ማለት ነው። ለጎጆችን አዲስ የሆናችሁ ሰዎች ካላችሁ ግን subscribe አድርጉ ማለት ነው። ቤተሰብ የሆናችሁ ደግሞ የተለመደችዋን like አድርጉ ማለት ነው። እጅግ ለእኔ በጣም ስለሚጠቅመኝ like አድርጉ፣ አትሰስቱ ላለው ማለት ነው። ወደ ዛሬው ይዤላችሁ ወደ መጣሁት ቪዲዮ እንገባለን ማለት ነው። ምንድን ነው ግን? አንበጣ ሊበላ ነው እንዴ? ወይኔ በላው። እንዴ እሱ ለበላው እኔን እንትን አለኝ ታውቃላችሁ።
حبيبي.
ሄሊኮፕተር ለአንድ ቀን ተከራይ እስኪ።
Come to Dubai.
ደደብ አድርጋችሁ ነው የምታስቡን። ገባና አማኑ comment ላይ ገባና ዱባይ ሂድ በለኝ አልከው። ገባና አለ best friend እንደሆነ አናውቅም። ተው እንጂ ተው።
እና አቤል ብርሃኑ እነ Life of አቤልም እንደዚህ ነው እንደሚያደርጉት። ምንድን ነው እንዴ? ተነስቶበታል ግን። ምን ሊያደርግ ነው ደግሞ? አረ ወዳጄ፣ አረ ወዳጄ፣ እንዴ እንዴ! አረ ይዞት ሄደ። ወይኔ ወይኔ፣ የሌለ እኮ ነው ታውቃላችሁ። ዳንስ ብሎ ዝም ይላል። ምን እያደረገ አስማት ነው እንዴ? ኧረ ዳንስ! የግል ትምህርት ቤቶች ደግሞ ምን አይነት ያው፣ ኧረ ትምህርታችሁን ተማሩ please። የግል ትምህርት ቤት የምታስተምሩ ወላጆች እያያችሁ ነው እንግዲህ ምን አይነት ነገር እንደሚፈጠር ማለት ነው። ሌላ ታሪክ ውስጥ ናቸው።
ፈልጋለሁ ምናምን አልኩት።
ይሄ ቪዲዮ ደግሞ እጅግ በጣም አዳምጡትና የራሳችሁን ፍርድ ፍረዱ።
ከዛ በኋላ አገናኘን ከሚስቱ ጋር። ከዛ ለአንድ ምሽት ሶስቱንን የሚያስጠላ ማለት ለመናገርም ለማሰብም ይከብዳል። ያን ጊዜ ስናደርግ የነበረው።
የእሱ ሚስት ነበረች።
አዎ፣ ሶስቱ ነን።
ከዛ ምንድን ነበር የተፈጠረው?
ከዛ በኋላ ያንን ነገር አደረግን። ከዛ ሴትዮዋ በጣም ተደሰተች። የሀበሻ ሴቶች እንደዚህ ናችሁ እንዴ ምናምን ብላ በጣም በጣም ስሜታዊ ነች። በጣም እንትን አለች እና ምን ላድርግልሽ ምናምን ስትል በሰዓቱ እኔ መኪና እንትን አልተማርኩኝም፣ መንጃ ፈቃድም ስላልተማርኩኝ ብር ስጭኝ አልኳት።
Okay፣ እሷ እንትን ነው ላይ ካለ አይደለ እነዚህ 666 አይነት stuff የዛ አይነት ነው።
እና ዳጎስ ያለ ገንዘብ፣ አሁን ልጠቅሰው የማልፈልገውን የገንዘብ መጠን ጻፈችልኝ።
ቼክ ነው የሰጠችሽ?
አዎ። ከዛ በኋላ እኔ ቤት ወደ መስራት ነው የሄድኩት።
ቼክ።
ከዛ በኋላ በቃ ሁሌ እንገናኛለን፣ እንደዚህ ነገራቶችን እናደርጋለን።
ራሷን ሽጣ ቤት ሰራች ማለት ነው።
በቃ ለእኛ የተለመደ ነገር ሆነ። በቃ እየተገናኘን እናደርጋለን፣ ብር እናገኛለን።
በቃ ራሳችንን ለወጠ።
ብሩ ነው የሚታያቸው።
እና በቃ በዛ ሰዓት ምንም ከወንዶች ጋር ምንም ነገር ከዚህም በፊት ስንወጣ
አንደኛ እዛ ጋር እንትን የሚለው መንፈስ አለ። በዛ ላይ ደግሞ ብሩ እንትን ይላቸዋል። ኢትዮጵያ ውስጥ ደግሞ በጣም ችግር ስላለ ብሩም አንዳንዴ እንትን ያሳስታቸዋል።
የነበረውን ነገር ሙሉ ህይወታችን ሙሉ ከነሱ ጋር ብቻ ሆነ ብር እናገኛለን።
ብቻ ከባድ ነው።
ራሳችንን ችለን ወጣን።
በቃ ራሳቸውን ሽጠዋል።
ስለዚህ ከወንድ ጋር የነበረ ግንኙነት
Completely ራሳቸውን ሽጠዋል።
ቆመና በቃ ጠፋ።
ወንድ ጋርም ግንኙነት ትተዋል።
አሁን እኛ አሁን በዛ ሰዓት አሁን ምንም ወንድ ጋር ምንም
ወንድም ቢመጣ ያስጠላቸዋል። በቃ እንደዚህ አይነት ነገር በቃ አያደርጉም። ቀጥታ ሴት ለሴት ነው እንትን እያሉ ያለ።
አይነት ግንኙነት አናደርግም። በቃ ለብዙ እንትኖች ትተናል። በቃ ከነሱ ጋር ነው በዛ ነገር ላይ addicted ስለሆንን ከዛ በዛ ነገር ውስጥ ነበር እንትን ስንል የነበረው። አዎ።
ሱስ ይዟቸዋል።
አንድ ነገር በተደጋጋሚ ስታደርገው ይጠፋል። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር የሚከብድ። መጀመሪያው ቀን በጣም ይከብድ ነበር። አዎ፣ የሆነ እንስሳ እንኳን አሁን ላይ ሆኜ ሳስበው እንስሳ እንኳን ከኔ የሚሻል ይመስለኛል። ምክንያቱም እንጃ ማለት ባደግንበትም ባህል ውስጥ በምንም በምንም የማይታሰብ ነገር ስለሆነ እስከዛን ድረስ ራሱ እኛ ይሄ ነገር ሌዝቢያን ወይም gay የሚባለው ነገር እንደሆነ አናቅም ነበር።
እንዴ እንስሳ ይሻላል እንዴ?
ማለት ነገሩን ሳናውቀው ነው ዝም ብለን የምናደርገው።
ገንዘቡን ብቻ ነው ያያችሁት።
ገንዘቡን ብቻ ነው አይተን እኛ መለወጣችንን አይተን ነው እንትን ያለው።
ለወንዶች የነበራቸው አመለካከት፣ ከወንድ ጋር የነበረው ቅርበት ሁሉ ነገር ተቀየረ።
እንዴት ሰው እኔ ብቻ መፍረድ አልችልም።
ነው።
እሱስ ጣሊያናዊው ምን ይላችኋል?
ጣሊያናዊው በቃ እሱ እንደ አይነት ነገራቶችን ስናይ ምናምን ስናደርግ በቃ የሆነ ለራሱ እንኳን ራሱን በራሱ ነው እንትን የሚለው ምናምን።
Completely በቃ 666 ነው በቃ እዛ ጋር ግብረ ሶዶማዊነት ነው በቃ ተስፋፍቶ ያለ። አዲስ አበባ እንዳለ ይሄ ነገር በጣም ተስፋፍቷል። እጅግ በጣም ከዚህም አልፎ ወደ ክፍለ ሀገር እጅግ በጣም ነገሩ እየሰፋ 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 መጥቷል እና ሁላችንም ልንነቃ ይገባል።
የሆነ ጊዜ ላይ እንትን አሉ፣ ወደ ሀገራቸው እንደሚመለሱ ተነገረ እና
እነሱ ማለት ነው።
እዛ ሄዱ እና ቶሎ እንደሚመጡ ነው የነገሩን። ግን ቶሎ ሳይመጡ ቀሩ እና ያን ጊዜ ለአመታት ምናምን እንደ ሳይታሰብ አመታት ተቆጠሩ እና እንደ አመት ቆዩና ያንን ጊዜ ራሱ ማለት በዚህ ሱስ ውስጥ addicted ሆነናል። ይከብዳል። ወንድ አንቀርብም እና ሁለታችን ብቻ ሆነን በዛ ነገር ደግሞ ሞከርን፣ ራሳችንንም አቅበን ሞከርን፣ ግን አልሆነም።
Totally ሰይጣን ነው አስገብቶባችሁ የሚሄዱ።
ከዛ በስተመጨረሻ የኔ ቤት ስላለቀ የኔ ቤት ውስጥ ከገዛ ጓደኛዬ ጋር ተጋብተን መኖር ጀመረ።
ከሴቷ ጋር ያበረታቷችሁ ነበር?
ያን ሰዓት ላይ ያው እንገናኛለን ማለት በስልክ እንደዋወላለን።
ትደዋወላላችሁ?
እንዲህ አይነት ቪዲዮዎችን እያደረግን ልክላችኋለን። እነሱም በጣም ዳጎስ ያለ ገንዘብ ይልኩልናል።
እጅግ በጣም እጅግ በጣም ማለት ነው እጅግ በጣም አሳፋሪ የሚባል አይነት ነው። በቃ እጅግ እንደዚህ አይነት ዘግናኝ ነገር ለአእምሮም ይከብዳል። እኔ ራሱ እንዲህ እዚህ ጋር አምጥቼ እናንተን ያስተምራል ብዬ ስላሰብኩ ነው። ማለት እሷም ልጅቷም ያለፈችበትን የነበረውን አሰቃቂ ህይወቷን ነው እየተናገረች ያለ። እኔም ደግሞ ትማሩበታላችሁ ብዬ አስቤ ነው ይሄን ቪዲዮ ያመጣሁላችሁ ማለት ነው። ሙሉን ደግሞ ገብታችሁ አዲስ ጨዋታ ነው ምናምን የሚባል ቻናል ላይ ነው የተለቀቀው። እዛም ጋር ገብታችሁ የልጅቷን ሙሉ ታሪክ ማዳመጥ ትችላላችሁ። እና አንድ በቃ 666 ግብረ ሰዶማዊነት እጅግ በጣም ሀገራችን ላይ ተስፋፍቷል። ውጭም ደግሞ የሚገቡ ከውጭ ወደ ሀገር ውስጥ የሚገቡ የውጭ ዜጎችን መንግስት ደግሞ ሊቆጣጠር ይገባል። ምንድን ነው ብሎ እነዚህ ሰዎች ምን ሊሰሩ ገቡ፣ activity ያቸው ምንድን ነው ብሎ የሚጠይቅ ሰው ሊኖር ይገባል። ምክንያቱም ይሄ ህይወት ነው። Just እነሱ አሁን እዚህ ጋር ብር ነው የታያቸው። በድህነት ጎናቸው፣ በደካማ ጎናቸው መጠው ብሩ ብቻ ስለታያቸው ህይወታቸውን አበላሹ። እንግዲህ ምን አይነት አእምሮ ኑሯቸው ልጅ እንትን እንደሚሉ እኔ ቃላት ራሱ ያጥረኛል። እንዴት ብዬ ላስረዳችሁ እንደምችል ራሱ አላቅም። ብቻ እኔ ከብዶኛል። እስኪ እናንተ ፍረዱ። እንደዚህ አይነት ነገር እስኪ በእንደዚህ አይነት ነገር ላይ ምን ይሰማችኋል? እስኪ comment ላይ አስቀምጡ። Serious ሆናችሁ ይህን ቪዲዮ የምታዩ ሰዎች ስለ እንደዚህ አይነት ነገር ምን ይሰማችኋል? አትለፉት እስኪ ውድ ኢትዮጵያውያኖች ማለት ነው። ይህን ቪዲዮ አማርኛ ቋንቋ የምትሰሙ በሙሉ ማለት ነው። ስለዚህ ነገር ምን ይሰማችኋል? እንደ ቁም ነገር እንውሰደውና ማለት ነው። እና እስኪ ያላችሁን ነገር አስተያየት አስቀምጡልኝ ማለት ነው። በቀጣይ በአዲስ ቪዲዮ እንገናኛለን። ሁላችሁም ሰላማችሁ ብዝት ይበልልኝ። ቻው ቤተሰብ፣ ቻው ቻው።